السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد። ይህ የዕለተ ሰኞ ሻዕባን 14 1436 ክፍል 21 የፈድሉል እስላም ትምህርት ነው። ባለፈው ሳምንት ትምህርታችን መጨረሻ ላይ ቡኻሪና ሙስሊም የዘገቡትን ስለ ፊትናና ከፊትና መዳኛ መንገዶችን የሚናገረውን የሑዘይፋን ሐዲስ አይተናል። ሐዲሱ የተለያዩ የሱና ዘጋቢዎች ያስተላለፉት ሐዲስ ሲሆን የተለያዩ ሪዋያዎች አሉት። አንዳንድ ተጨማሪ አልፋዞች አሉት። قال المؤلف رحمه الله تعالى: وزاد مسلم: قلت: ثم ماذا؟ قال: يخرج الدجال معه نهر ونار، فمن وقع في ناره وجب أجره وحط وزره، ومن وقع في نهره وجب وزره وحط أجره. الحديث። እዚህ በትልቅ ሐዲታቸው ነቢዩ ሰለላሁ ዐለይሂ ወሰለም ፊትና እንደሚመጣም ነግረውናል። ከፊትና መውጫ መንገዶች ምን እንደሆኑ ነግረውናል። ይህ የነቢዩ ሰለላሁ ዐለይሂ ወሰለም ኃላፊነትም በሺረን ወነዲራ፣ ነቢያት ሲላኩ አብሳሪና አስጠንቃቂ ተደርገው ነው የሚላኩት። ኸይርን ነገር ስሩ ብለው ያዛሉ። ኸይርን ነገር የሰሩ ሰዎች የሚያገኙትን አጅር ይናገራሉ። ኸይሩንም ከመንገር ጋር ማለት ነው። ሸርን ነገር ያስጠነቅቃሉ። ሸርን የሚሰሩ ሰዎች የሚገጥማቸውን የሚጠብቃቸውን ቅጣት ከመግለጽ ጋር፣ ሸሩና ለአደጋ የሚያጋልጠው ስራ የቱ እንደሆነ ከመናገር ጋር ማለት ነው። ስለዚህም ኸይርን ብቻ ማወቃችን በቂ አይደለም። ኸይር መስሎን ብዙ ሸር ላይ ልንወድቅ እንችላለን። የአንድን ነገር መጥፎነቱ የሚታወቀው ተቃራኒውን ጥሩውን ስናቅም፣ የአንድ ነገር ጥሩነቱ የሚታወቀው የእሱ ተቃራኒ የሆነውን መጥፎውን ነገር ስናቅም። ይህን ሁሉ የምናገኘው ስንማር ነው፣ ስንቀራ ነው። እንማር። ኸይሩም ሸሩም ተለይቶ የሚታወቀው በእውቀት ነው። እውቀት በጊዜ የተገደበ አይደለም። ውድ ሙስሊም ወንድምና እህቶች፣ የተለያዩ ፊትናዎች ይዘውን የሚሄዱት ከአላህ ስብሓነሁ ወተዓላ መንገድ ሊያወጡን የሚችሉት አብዛኛውን ጊዜ በጅህልና ምክንያት ነው። እውቀት ካለን ፈተናዎች ብዙም ላያጠቁን ይችላሉ። ነዓም ሊሳሳት ይችላል፣ ላክን ሲመከር ይመለሳል። የሆነ ጊዜ ላይ ጥሩና መጥፎውን አነጻጽሮ መመለስ ይችላል። ደሊሎችን ማነጻጸር ይችላል። የሰማው ሁሉ ኸይር መስሎት አይቀበልም። ያብለጨለጨ ሁሉ ወርቅ እንደማይሆነው ማለት ነው። ተዓለም ፈለይሰ ዩለዱ ልመርኡ ዓሊማ ወለይሰ አኹ ዕልሚን ከመን ሁወ ጃሂሉ። ተማር፣ ማንም ሲወለድ ዓሊም ሆኖ አይወለድም። የተማረ የቀራ ዲኑን ያወቀ እንደ ጃህል አይደለም። وإن كبير القوم لا علم عنده صغير إذا التفت عليه المحافل። እውቀት ያሌለው ሰው ምንም ትልቅ ቢባል የተለያዩ ችግሮችና ጉዳዮች ሲገጥሙት ክብሩ ሁሉ ይጠፋል፣ ያንሳል። وإن صغير القوم إن كان عالما كبير إذا ردت إليه المسائل። መማር ወደ አላህ ያቃርባል። ዒልምን መቅራት በራሱ ዒባዳ ነው። ዒልምን መማር ከተለያዩ ሹብሃዎችና ውዥንብሮች፣ ብዥታዎች ያድናል። ዒልምን መማር ጂሃድ ነው በራሱ። ከአሁን ቀደም ስለ ዒልም ብዙ ብለናል። ባለንበት ጊዜ ከመቼም በላይ ዒልም የሚያስፈልግበት ወቅት ላይ ነው ያለነው። የሰዎችን ግንዛቤ ማይመጥን፣ ማን እንደጻፈው የማይታወቅ፣ ማን እንደተናገረው የማይታወቅ የተለያዩ የትምህርት አይነቶችን ሰዎች የበተኑበት ያለ ዘመን ላይ ነው ያለነው። ይህ የሚበትኑት ፊትና እውቀት ተብሎ የተድበሰበሰ የትምህርት አይነትም እያንዳንዱ የኢንተርኔት ተጠቃሚ ዘንድ በነፃ መጥቶ ቤቱ ይደርሳል። የእውቀት ፍላጎት ያለው የኢማን ፍቅር ያለው ሰው ቃለ ረሱሉላህ ከተባለ ቃለ ሼኽ ከተባለ አላጡል ይቀበሉታል፣ ይጠቅመኛል ብሎ ይጎዱበታል። ፊትናዎች አስቸጋሪ ናቸው። ሹብሃዎችና ብዥታዎች አስቸጋሪ ናቸው። አንድ የቀልብ ውስጥ ከገቡ በቀላሉ አይወጡም። ኸይር የሚፈልግ ሰው ለኢማኑ ለዲኑ ፍቅር ያለው ሰው የተሳሳተን አካሄድ ጥሩ ይህ ነው ተብሎ በባዶ ልቡ ከተሰጠው ገብቶ ስር ከሰደደ መንቀሉ በጣም ያስቸግራል። ለዚህ ነው ደጋግ ቀደምቶች በቢድዓና በመጥፎ አካሄድ ይታወቁ የነበሩ ሰዎች ካንተ ጋር መወያየት ፈልጋለሁ ብለው ሊያናግሯቸው ሲመጡ አልፈልግም እያሉ ጆሮአቸውን በእጃቸው ይሸፍኑ ነበር። ከነሱ መሃልም አንዳንዶቹ ቤታቸው ውስጥ መጥቶ ላናግርህ ሲላቸው ውጣ ከቤቴ ካልሆነ እኔ እወጣለሁ ይሏቸው ነበር። ተማሪዎቻቸው ቢያናግርህ ምን ችግር አለው? አንተ ዲንህ ላይ ዕልምህ ላይ ጠንካራ ሰው ነህ ሲሏቸው القلوب ضعيفة والشبهات خطافة ይሉ ነበር። የሰው ልጆች ልብ ضعيف ነው፣ ደካማ ነው።
ፊትናና ሹብሃ ብዥታ፣ አዳዲስ ነገሮች ደግሞ ሰውን የመሳብ የማጥመም ኃይል አላቸው። አንዲትን የቁርአን አያ ልቅራለህ፣ ምን ችግር አለው? ቁርአን ነው ሐዲስ ነው ባነበልህ ሲባሉ ቁርአኑን ቀርቶት ያለ ቦታው አጣሞ ፈስሮት ሰምቼው ልቤ ውስጥ የተሳሳተ ተፍሲር ስር ቢሰድና አልወጣ ቢለኝስ እያሉ እምቢ ይሉ ነበር። ቁርአንን እንኳ ማድመጥ አይፈልጉም ነበር። ለምን ሲባሉ ቀርቶ ያለ አግባብ ፈስሮት ያ መጥፎ ተፍሲር ልቤ ውስጥ ገብቶ አልወጣ ቢለኝስ። ወርቃቸውን ብራቸውን ከሚጠብቁት የበለጠ፣ ቤተሰባቸውን ልጃቸውን ከሚጠብቁት የበለጠ ቀልባቸውን ይጠብቁ ነበር እንዳይበላሽ። القلب رب البيت كما قال ابن القيم رحمه الله تعالى። ልብ ደግሞ አላህ ስብሓነሁ ወተዓላ የሚፈልገው የሚመለከተው የሰውነት አካል ነው። አላህ ስብሓነሁ ወተዓላ ገንዘባችሁን ውበታችሁን አያይም፣ የሚያየው ልባችሁና ስራችሁን ነው ብሏል ነቢ ሰለላሁ ዐለይሂ ወሰለም ሶሒህ በሆነ ሐዲታቸው። ይኸው ባለንበት ጊዜ የሚለቀቁ ነገሮችን ሁሉ የምናደምጥ ከሆነ፣ የሚለቀቁ ነገሮችን ሁሉ የምናነብና የምናደምጥ ከሆነ ጥመት ላይ እንወድቃለን። በተለይ በተለይ ለኸይሩ ጉጉት ያለው ሰውና ጃሂል ሰው ከሆነ። በመሆኑም ከምንም በፊት ዱዓ ልናደርግ፣ ያ ረብ ኸይሩን መንገድ ምራኝ፣ ኸይርና ሸርን ለይቼ የማቅበትን ዒልም ስጠኝ ልንልና ሰበቡን ልናደርስ ልንማር ይገባናል። እድሜ ገፍቷል አልማርም አይገባኝም አትበል አትበይ እህት ሆይ። ማንም ዓሊም ሆኖ አይወለድም። ሁሉም ከተወለደ በኋላ ነው የሚማረው። ትልቅም ሆኖ ትንሽም ሆኖ ወጣትም ሆኖ የቤተሰብ ኃላፊም ሆኖ መማር ይቻላል። አላህ ሸሪዓችንን ገር አድርጎታል። ይህ ትልቁ ሐዲስ ባለፈው ሳምንት ያየነው ቡኻሪና ሙስሊም የዘገቡት ሲሆን ኢማሙ ሙስሊም በተጨማሪ ያስተላለፉት ሐዲስ ላይ ቁልቱ ከዛም አልኳቸው አለ ሑዘይፋ ረዲየላሁ ዐንሁ፣ ثم ماذا ከዛስ ምንድነው የሚከሰተው ብዬ ጠየቅኳቸዋል። መጀመሪያ ሸር ላይ ነበር ያለነው። አላህ እርሶን ልኮ እስልምናን አምጥቶ ኸይር ላይ ሆነን ከዚህ በኋላ ሌላ ሸር ይመጣል ወይ ያልኳቸው፣ አዎን አሉኝ። ከዚህ ሸርስ በኋላ ሌላ ኸይር ይመጣል ወይ? አዎን ይመጣል፣ ግን ጥርት ያለ ኸይር አይደለም አሉኝ። ከዚህ ኸይር በኋላ መጠነኛ ኸይር በኋላ ሌላ ሸር ይመጣል ወይ ያልኳቸው፣ አዎ ሸር ይመጣል፣ እጅግ በጣም አስቸጋሪ የሆነ ፊትና ይመጣል። ወደ ጀሀነም የሚጣሩ የእናንተን ቋንቋ የሚናገሩ እናንተ የምታውቋቸው ሰዎች ይመጣሉ። እሺ ያላቸውን ሰው ጀሀነም ውስጥ ይከቱታል አሉኛል። ታዲያ ከዚህ ማምለጫው መንገድ ምንድን ነው ስላቸው፣ ሐቅ ላይ ያሉ የሙስሊም ጀማዎች ጋር አብረሁን፣ የሙስሊም መሪህንም ታዘዝ አሉኝ። የሙስሊም መሪ የሚባል ካሌለሳ፣ ትክክለኛ ሐቅ ላይ ያለ ጀማዓ ካሌለሳ፣ ሁሉም የባጥል ጀማዓ ከሆነሳ ብዬ ስጠይቃቸው ደግሞ የጥመት ግሩፖችን ሁሉ ራቃቸውና ሐቅ ላይ ጽና፣ ሞት እስኪወስድህ ድረስ አሉኝ። ከዛ ቀጥሎ ነው ثم ماذا ከዛስ ምንድነው የሚከሰተው ብዬ ስጠይቃቸው قال አሉኝ ثم يخرج الدجال ከዛ በኋላ መሲሕ ደጃል ይወጣል። معه نهر ከሱ ጋር ወንዝ አለ፣ ውሃ አለ፣ ونار እሳትም አለ። فمن وقع في ناره በአንድ እጁ እሳት ይዛል፣ በሌላ እጁ ደግሞ ጀነት የሚመስልን ነገር ይዛል። فمن وقع في ناره መሲሕ ደጃል እሳት ነው ብሎ የያዘው ነገር ውስጥ የገባ ሰው وجب أجره አላህ ዘንድ አጅሩ ጸንቶለታል፣ ተረጋግጦለታል። وحط عنه وزره ወንጀሉም ተራግፎለታል። ومن وقع في نهره ጀነት ነው ወንዝ ነው ጥሩ ነው ብሎ ደግሞ ተቀብሎት የገባ ሰው وجب وزره ኃጢአቱ በሙሉ አላህ ዘንድ ይጠብቀዋል። وحط أجره የሰራው መልካም ስራ በሙሉ ይራገፋል። قلت ከዛም አልኳቸው ثم ماذا ከዛስ ምንድን ነው የሚከሰተው? ምን ይመጣል ከዛ ብዬ ስጠይቃቸው قال አሉኝ هي قيام الساعة ከዛማ ቅያማ ትቆማለች አሉኝ። رضي الله عنه وأرضاه። ይህም ከባባድ ከሚባሉ ፊትናዎች መሃል አንዱ የሆነውን የመሲሕ ደጃልን ፊትና የሚጠቅስ ሐዲስ ነው። ሑዘይፋ ረዲየላሁ ዐንሁ ታላቅና ታዋቂ አንጋፋ ሰሓቢ ነው። የረሱልን ሰለላሁ ዐለይሂ ወሰለም ከሙናፊቆች ጋር የተያዘ ምስጢርንም ያቅ የነበረ ሰው ነው። ሐታ ዑመር ብን አልኸጣብ ረዲየላሁ ዐንሁ ሌሎችም ሰሓቦች የሄዱ እኔን ነቢዩ ሰለላሁ ዐለይሂ ወሰለም ከሙናፊቆች ተርታ መድበውኛል እንዲህ ያለ እያሉ ይጠይቁት ነበር። ለኸይር ሒርስ የነበረው ሰው ነው። ኸይርን ብቻ ማወቅ አይበቃኝም፣ ሸርንም አውቄ ልጠነቀቀው ይገባል ብሎ ነብዩም ብዙ ጊዜ ስለ ሸር ይጠይቃቸው ነበር። አሁን ሳምንት ባሳለፍነው ሐዲስ መሰረት የፊትና አጀማመሩን እንደዚሁ መሀል ላይ የኸይር መምጣቱን ከዛ በኋላ ጅህልና ሲሰፋ ሰዎች ከቁርአን ከሐዲስ ሲርቁ ሸር ዳግም መምጣቱን እንደዚሁ ደግሞ ወደ ሸር የሚጣሩ ኸይረኛ የሚመስሉ ሰዎች መኖራቸውን ከተናገሩትና ከዚህ ሁሉ መውጫው መንገድ ቁርአንን ሐዲስን መያዝ፣ ከትክክለኛው ጀማዓ ጋር መሆን፣ ሙስሊም መሪን መታዘዝ መሆኑን ነግረውት ነቢ ሰለላሁ ዐለይሂ ወሰለም ይሄን እድል ካላገኘ ደግሞ ከሁሉም ርቆ የሚያውቀውን ቁርአንና ሐዲስን ይዞ ሞት እስኪያገኘው ድረስ እዛ ላይ መጽናት እንዳለበት ነገሩት። ከዛስ ብሎ ሲጠይቃቸው የኽሩጁ ደጃል፣ ኡማው ለዚህ ደረጃ ከደረሰ ሁሉም በራሱ ተማምኖ ሐቅን ትቶ ቁርአን ሐዲስን ትቶ ስሜቱን ተከትሎ እያወቀ ሲያጠፋ የሚኖርበት ወቅት ከደረሰ ቀጥሎ መሲሕ ደጃል ይመጣል። መሲሕ ደጃል አኺር ዘመን ላይ የሚገኝ አላህ ስብሓነሁ ወተዓላ ለፈተና የፈጠረው ከትልልቅ የቅያማ ምልክቶች መሃል አንዱ የሆነ ክስተት ነው የመሲሕ ደጃል መምጣት። ደጃል የተባለበት ምክንያት ውሸታም ስለሆነ ከደጀል የተወሰደ ነው። ደጀል ማለት ማጭበርበርና መዋሸት ማለት ነው። አደጃል እጅግ በጣም አጭበርባሪና ውሸታም ማለት ነው። እነሆ የሚጣራው ወደ ባጢል ነው። በአንድ እጁ ጀነት የሚመስል ነገር ይዛል፣ በሌላ እጁ እሳት ይዛል። በአንድ እጁ የሚያምር ነገር ይዛል፣ ጀነት ይለዋል። በሌላ እጁ ደግሞ የሚያስፈራ ነገር ይዛል፣ እሳት ይለዋል። እምቢ ያሉት ሰዎችን አልከተልህም፣ አንተ ጌታችን አይደለህም ያሉት ሰዎችን በግልጽ ሲታይ እሳት የሚመስለው እጁ ላይ ይከታቸዋል። እዛ የገቡ ሰዎች ወንጀላቸው ይራገፋል፣ አጅራቸው አላህ ዘንድ ይጸድቃል። እሺ ብሎት የታዘዙትና የከፈሩ ሰዎችን ደግሞ ጀነት የሚመስለው ላይ ይከታቸዋል፣ ውስጡ እሳት ነው። እዛ የገቡ ሰዎች መልካም ስራቸው ሁሉ ይከስራል፣ ወንጀላቸውም አላህ ዘንድ ይጸናል፣ ይጠየቃሉ፣ ይቀጣሉ። ይህ ሰው የሚወጣው ከአይሁዶች እንደሆነም ዑለሞች ተናግረዋል። የሱ መምጣት እጅግ በጣም ከባድ አደጋ ነው። ብዙ ሰዎችን ይፈትናል። ጀነት ብሎ የያዘው እሳት ነው፣ እሳት ብሎ የያዘው ጀነት ነው። ከዚህም የምንረዳው የሰው ልጆች በአሸብራቂ ቃሎችና መፈክሮች ሊታለል አይገባውም። ስም ብቻ በቂ አይደለም። ከላይ ሰዎች የሚናገሩት ሌላ፣ ውስጣቸው ላይ የያዙት ሌላ በሆነበት ሐል ላይ ሰዎች ሊጠነቀቁ ይገባቸዋል። ባጥልን ሰዎች አስውበው ሊያቀርቡት ይችላሉ። ጥመትን ሰዎች አስውበው ሊያቀርቡት ይችላሉ። ከላይ ጥሩን ነገር የተቀባ ውስጡ መጥፎ የሆነን አካሄድ የሚያውቁት እውቀት ያላቸው ሰዎች ናቸው። አላህ የጠበቃቸው ሰዎች ናቸው። እነሆ መሲሕ ደጃልም ኑ ወደ ኸይር ብሎ ሰዎችን ተጣርቶ ከላይ ኸይር ቀብቶት ከውስጥ እሳት ነው። እምቢ ያሉት ሰዎችንም ደግሞ ከላይ እሳት የሚመስል ውስጡ ላይ ኸይር የሆነ ነገር ነው የሚከታቸው። እነሆ ሰብር ያስፈልጋል ሐቅን ለማወቅ፣ ሐቅ ለመከተል። እውቀት ያስፈልጋል ሐቅን ከባጥል ለይቶ ለማወቅ። እውቀት የተባለ ሁሉ እውቀት አይደለም። العلم قال الله قال رسوله وقال الصحابة فما عداه فهو وسواس الشيطان። ዒልም ማለት አላህ እንዲህ ብሏል፣ ረሱል እንዲህ ብለዋል፣ ሰሓቦች እንዲህ ብለዋል፣ ነቢዩ እንዲህ ያደርጉ ነበር፣ ሰሓቦች እንደዚህ ያደርጉ ነበር። ይህ ነው ዒልም የሚባለው። ከዛ ውጭ ያለ ከጋዜጣ ተለቃቅሞ የሚመጣ፣ ከኢንተርኔት ተለቃቅሞ የሚመጣ፣ ሰዎች እየተፈላሰፉ የሚናገሩት ዒልም አይባልም። في ميزان الشريعة إنما يخشى الله من عباده العلماء ሲባል፣ يرفع الله الذين آمنوا منكم والذين أوتوا العلم درجات ሲባል፣ ቁርአንና ሐዲስ ላይ የሚሞገሰው የሚወደሰው እውቀት በሙሉ ከቁርአንና ከሐዲስ የመነጨ የሰሓቦች፣ የዑለሞች፣ የታቢዕዮችና ከዛም በኋላ የነበሩ የቅን መሪዎች ዒልም ነው። በዘመናችን ያለው ዒልምም ከቁርአን ከሐዲስ ከሰሓቦች ከታቢዕዮች የተወሰደ ሊሆን ይገባዋል። ከዚህ ውጪ ዒልም የለም። ደጋግ ቀደምቶች ቀጥሎ የሚመጡ ሰዎች ያሟሉት ብለው ያስቀሩት ክፍት በር የለም እስልምናን በተመለከተ። በእርግጥ አዳዲስ የፍቅህ ጉዳዮች ይፈጠራሉ። ብቃት ያላቸው፣ ብስለት ያላቸው፣ በቁርአንና በሐዲስ እውቀት የተካኑ ዑለሞች ለዚህ ነገር መፍትስ መልስ ይሰጣሉ እንጂ በፍልስፍና ከዛም ከዚህም በመውሰድ የት እንደተማሩ ሳይታወቅ እንደዚሁ መሃል ላይ ብቅ ብሎ ቁርአንና ሐዲስን ከላይ ሰባብረው እያነበቡ ሰውን ወደ ጥመት በመጥራት ኡማውን መጥቀም የለም፣ ኡማውን መጉዳት እንጂ። በዚህ መልኩ አዳዲስ ነገሮች የተፈጠሩ ሰዎች ጥሩ ያስመሰሏቸው ከላይ የቀቧቸው ኸይር የሚፈልጉ ዒልም የሌላቸው ሰዎች ኸይር መስሏቸው ይገባሉ፣ ይጠቃሉ። ልክ መሲሕ ደጃልን አንድ እጁ ላይ ከላይ ደስ የሚል ነገር ጀነትን አይተው ታዘው እሺ ብለውት እዛ ሲያስገባቸው ከስር እሳት እንደምትበላቸው ማለት ነው። መሲሕ ደጃል ከመምጣቱ በፊት የመሲሕ ደጃልን ስራ የሚሰሩ ሰዎች እንደሚኖሩም ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ለኡመቴ ከመሲሕ ደጃል የበለጠ ምፈራለት የጥመት መሪዎችን ነው ብሏል።
ወደ ፊትና ወደ ጥመት የሚጣሩ ተጣሪዎችን ነው ብለዋል ዓለይሂ ሰላቱ ወሰላም። ሁሉም ነቢያት መሲሕ ደጃልን አስጠንቅቀዋል። የበለጠ ግን ነቢ ሙሐመድ ናቸው ያስጠነቀቁት። ሁሉም ነቢያት መሲሕ ደጃልን ሲያስጠነቅቁ አኺር ዘመን ላይ እንደሚመጣ ያውቃሉ። ላኪን አደገኝነቱን ለመግለጽ ሁሉም ነቢይ መሲሕ ደጃልን አስጠንቅቋል። ሙሐመድ ግን ሰለላሁ ዐለይሂ ወሰለም ማንም ስለ መሲሕ ደጃል ያልተናገረውን ነግራችኋለሁ፣ እነሆ አንድ አይኑ እውር ነው፣ ጌታችሁ ግን እውር አይደለም ብሏል ነቢ ሰለላሁ ዐለይሂ ወሰለም። እንደዚሁ ደግሞ ግንባሩ ላይ ካፊር ተብሎ ይጻፍበታል። ማንበብ የማይችል ሰው እንኳ ቢሆን ሙእሚን ከሆነ ግንባሩ ላይ ካፊር ተብሎ የተጻፈውን ያነበዋል ይላሉ ዓለይሂ ሰላቱ ወሰላም። ነቢ ሰለላሁ ዐለይሂ ወሰለም ከማንም በላይ ያስጠነቀቁት አኺር ዘመን ላይ ስለምንገኝ በየሰላቱም መጨረሻ ላይ اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن فتنة المسيح الدجال ብለን ዱዓ እንድናደርግ አስተምረውናል ዓለይሂ ሰላቱ ወሰላም። ከደጋግ ቀደምቶች መሃል ልጁ ሰላት ሰግዶ ይሄን ዱዓ ሳያደርግ ስላሰላመተ ሰላትህን ድገም ያለ እንደነበረም ተዘግቧል። የፊትና አደገኝነት ያውቁ ነበር። ከፍትና ይሸሹ ነበር። ወደ ፊትና የሚጣሩ ሰዎችንም ይርቁ ይጠነቀቁ ነበር። አላህ ስብሓነሁ ወተዓላ ከፊትነት መሲሕ ደጃል እንደዚሁ ደግሞ ከሱ በፊትም ወደ ጥመት የሚጣሩ ከመሲሕ ደጃል የበለጠ ለኡማይ አደጋ ናቸው ካሉ ወደ ጥመት ተጣሪ ግለሰቦችም አላህ ይጠብቀን። ይሄን ሁሉ ሸርን ለይተን የምናውቅበትን እውቀት፣ ሸርን የምንቋቋምበትን ጠንካራ ኢማን አላህ ለሁላችንም ያደለን። هذا والله تعالى أعلم والسلام عليكم ورحمة الله وبركاته።